ይስጥልኝ ውድ የቤታችን ቤተሰቦች፣ እንዴት አላችሁ? ቤታችን ቲቪ ከጂኤምኤም ቲቪ ጋር በመተባበር ዘወትር እሁድ በዚህ ሰዓት ወደ እናንተ በተለያየ ርዕሰ ጉዳይ የቤታችንን ፕሮግራም ይዞ ይቀርባል። እንደተለመደው እንግዲህ ዛሬም ደግሞ የተለየ እንግዳ ይዤላችሁ ቀርቤያለሁ። የምናነሳው ሀሳብ ፍቺ ላይ ነው። ስለ ፍቺ እናነሳለን። ቤታችን ቲቪ ዩቲዩብ channel ን subscribe፣ share፣ comment በማድረግ ከእኛ ጋር ቤተሰብ እንድትሆኑ እንጋብዛለን። ከአፍታ ቆይታ በኋላ ተመልሰን እንመጣለን።
የዛሬ እንግዳዬ ወንድም ይመስገን ሞላ ነው። ባለትዳርና የሶስት ወንድ ልጆች አባት ሲሆን በጋብቻና ቤተሰባዊ ጉዳዮች በቤተ ክርስቲያንና ከቤተ ክርስቲያን ውጭ በትጋት ይሰራል። ለጋብቻ አማካሪዎች ላላገቡም ላገቡም፣ በፍርድ ቤቶች፣ በዩኒቨርሲቲ፣ በ high school ም ጭምር የትምህርት ስልጠናዎችንም በመስጠት ይታወቃል። ቆየት ካለ ጊዜ ጀምሮ ሕይወት በቤት በሚል የሬዲዮ ፕሮግራም አለው። በቅርብ ጊዜ ደግሞ እንዲሁ ሕይወት በቤት በሚል የዩቲዩብ አገልግሎትም ጀምሯል።
ለዚህ ቃለ ምልልስ ፈቃደኛ ስለሆንክ በጣም በቤታችን ስም እናመሰግናለን። ዛሬ የምናነሳው ሀሳብ በፍቺ ዙሪያ ላይ ነው። የተለያዩ ጥያቄዎችን ይዤ መጥቻለሁኝ። እንግዲህ ጌታ በረዳን መጠን ቆይታ እናደርጋለን። እስኪ እንደው ፍቺ መጽሐፍ ቅዱሳዊ እይታው ምን ይመስላል?
እሺ፣ እንግዲህ አመሰግናለሁ። መጽሐፍ ቅዱሳዊ የሆነ የፍቺውን እይታ ከማንሳት በፊት አንድ ነገር ብናነሳ በጣም ደስ ይለኛል። Even ወደ ጋብቻ ቢኬድ በአሁኑ ሰዓት አንዳንድ ይሄ አሁን የጋብቻ ነገር ትንሽ በደንብ ተፈላጊ ሆኖ በቤተ ክርስቲያንም ከቤተ ክርስቲያንም ውጭ ሲፈለግ ታየዋለሽ። የጋብቻ ጉዳይ አድማጭ በጣም አለው። የቤተሰብ ነገር፣ የልጅ ነገር ለምን ኖሮ እስቲ ቢዝነሱም እንዲያውም ከሆነ ደህና ነው። በንግድ እንኳን ደረጃ ሴሚናሮች ቢሆኑ counseling ኡ ቢሆን need ኡ በጣም ስላለ በየትኛውም አቅጣጫ ፈላጊ ብዙ ነው። ይሄ ነገር ግን የምንድን ነው ብለሽ ስታስቢ የጤና አይደለም፣ በሽታ ነው። ፈላጊ መብዛቱ ጤንነትን አያሳይም። በጣም የተፈለገው ችግር ስለበዛና በሽታ ስለበዛ መድኃኒት ፈላጊው መብዛቱን ነው የሚያሳየው። የሆስፒታል መብዛት መቼም የጤነኝነት መብዛትን አያሳይም። ልክ እንደዛ ማለት ነው። እና ለምን የሆነ በምትይበት ጊዜ በተለይ በቅዱሳን መካከል ምናልባት በዋነኛነት ኃላፊነታችን በቅዱሳን መካከል ያለው ቤተክርስቲያን መካከል ያለውን ሀሳብ መነጋገር ነው። እሱን ስናነሳ በተለይ ተፈላጊነቱ የመጣው ከችግር አንጻር ከሆነ እኔ ግን እግዚአብሔር በመጀመሪያ የጀመረው ዘፍጥረት ላይ እንኳን ከጋብቻ ችግር ሳይሆን ከጋብቻ ዓላማ ነው የጀመረው። እና በአብዛኛው በዚህ ጉዳይ ላይም የምንሰራ ሰዎች ችግሩ ገፍቶ ስለሚታይ ችግሩን address ለማድረግ ነው የምንሄደው። በችግሩ ጉዳይ ዙሪያ ነው መወራት ያለበት። ግን ችግሩን address እንኳን ብናደርግ ሙሉ አይደለም። ሰው ዓላማ መፈጸም እንጂ ከችግር መውጣትን ማሰብ የለም። ዓላማውን ለመፈጸም ካሰበ ችግርም ከሆነ መፍታት ይችላል። ተመልሶ ችግር ውስጥም አለመግባት ይችላል። ሌላው ደግሞ ትልቁ ትርፍ እግዚአብሔር በጋብቻ መካከል ያሰበውን ደግሞ ዓላማ እንዲፈጽም አቅም ይሰጠዋል ማለት ነው። እና ፋታና እረፍት ስለማይሰጥ በየቀን ትርጉማችን ወይ እንትናችን ስራችን ችግሩ ላይ ነው። ችግሩ ነው ደግሞ መጨረሻ ወደ ፍቺ የሚሄደው። እና እንዲያው ትንሽ ሀሳብ ለማንሳት ያህል እንግዲህ በቤተ ክርስቲያን መካከል የሚሆን በቢሮዬም በፍርድ ቤትም በምሰራቸው ነገሮች ስመለከት በአብዛኛው ተመሳሳይ ሆነን አይቼ አውቃለሁ። የእኛም የጋብቻ ችግር አንድ ነው። ከቤተ ክርስቲያን ውጭም ያለው የቤተ ክርስቲያን የጋብቻ ችግር አንድ ነው። እዚህም ይፋታል፣ እዛም ይፋታል። እነሱ ጋር ያለው ነገር እኛ ጋር አለ። እነሱ ጋር በግልጽ የሚደረገው እኛ ጋር በግልጽ በድብቅ ይደረጋል። በቅዱሳን መካከልም ደግሞ ጥርት ባለ መልኩ የእግዚአብሔር ሀሳብ የሚለውን ነገር በዚህ ጉዳይ አናቅም። ጋብቻን በተመለከተ እንዲያው ስለ ፍቺ ከማንሳታችን በፊት ትንሽ ስለ ጋብቻ ባነሳ፣ ጋብቻን በተመለከተ ለማንሳት እንዲያውም እንድንግባባ የሚያደርገን እግዚአብሔር ፍጥረትን መፍጠር ብቻ ሳይሆን የፍጥረት ስርዓትን የወሰነ አምላክ ነው። ፀሐይን መፍጠር ብቻ ሳይሆን በቀን ሰልጥኝ ነው ያላት። ጨረቃን መፍጠር ብቻ ሳይሆን በሌሊት ሰልጥን ነው የተባለው። በቀን የሰለጠነ ጨረቃ እኛ እስከ ዛሬ ተናናቅም። እግዚአብሔር ፈጥሮ ስርዓታቸውን ወስኖታል። አሳን ፈጥሮ በውሃ ውስጥ እንድትኖር አድርጓል። እጽዋትን አምጥቶ መሬት ላይ አስቀምጧል። ልክ እንደዚሁ እግዚአብሔር የሰራቸው የፈጠራቸው ነገሮች ሁሉ የህይወት ስርዓታቸውንም እሱ ወስኖታል። ጋብቻንም የሰራው እሱ ነው። እሱ ስለሰራው የጋብቻ አኗኗር ስርዓትም እግዚአብሔር ወስኖታል። ስለዚህ እግዚአብሔር የጋብቻን ስርዓት የወሰነውን የማወቅና የመታዘዝ ነገር በእኛ ዘንድ ይፈልጋል ማለት ነው።
ያ በሌለበት በጣም ችግር ነው። Even እኔ ጋብቻን ለመረዳት አንድ ሰው የእግዚአብሔርን ማንነትና ባህሪ ማወቅ አለበት እላለሁ። የእግዚአብሔርን ማንነትና ባህሪ ካላወቅሽ እግዚአብሔር የሚለው እንዴት ትታዘዣዋለሽ? ፈርዖንም እኮ ለዛ ነው ልቀቅ ሲባል እሱ ማን ነው ብሎ ነው። እግዚአብሔር ያው በኋላ ማን እንደሆነ አሳየው። ግን እንደዚህ ታዘዘው ዘንድ እሱ ማን ነው እስኪል ድረስ ያደረሰው ነገር ነው። እና እግዚአብሔርን ባወቅነው ልክ ነው በዕለት ተዕለት ህይወታችን፣ በተለይ በጋብቻ ህይወታችን እግዚአብሔርን በመታዘዝ እንድንኖር የሚያደርገው። አሁን እግዚአብሔርን በማወቅና ከእግዚአብሔር ስርዓት ከቃሉ የተቀዱ የህይወት የአኗኗር ዘይቤዎች የሉንም። ምናልባት church ራሷ secular እየሆነች ነው በአሁኑ ሰዓት፣ ወይም traditional ነች፣ cultural ነች። ከመንፈሳዊነት ይልቅ ባህላዊነት፣ ከመንፈሳዊነት ይልቅ ዘመናዊነት ስለሚታይ የእግዚአብሔር ነገር ጥርት ብሎ ወደ እያንዳንዱ ሰው አይመጣም። አለመምጣቱ አኗኗሩን affect አድርገዋል ማለት ነው። እና ቅይጥም የሆንን ይመስለኛል። በጋብቻ ጉዳይ፣ በፍቺም ጉዳይ፣ በልጅም ጉዳይ መጠየቅ ያለበት እግዚአብሔር ነው፣ እሱ ስለሰራ። አሁን ግን በዛ ጉዳይ ላይ እግዚአብሔርን ከመፈለግ ይልቅ የስነ ልቦና አማካሪን መፈለግ፣ ሰዋዊ፣ ማህበራዊ፣ ስነ ልቦናዊ ፍልስፍናዎችን ይበልጥ ማንበብ፣ እነሱን መቀበል፣ በዛ መከራከር፣ ከዛ መጨረሻው ደግሞ እግዚአብሔር የሚፈልገውን ሳይሆን ሰው የሚፈልገውን መጨረሻ እንዲሰጠው ያደርጋል ማለት ነው። እና ልክ ሰማርያዊነት ልበለው church ውስጥ ያለው ሰማርያ ማለት የአይሁድና የአሕዛብ ቅልቅል ሕዝብ እንደሆነ ሁሉ አሁንም ከመንፈሳዊ ዓለምና ከዚህ ዓለም ፍልስፍና እያዳቀልን ለማድረግ ማለት ነው። Even በጋብቻና ቤተሰብ ዙሪያ እንኳን የሚያማክሩ ሰዎች፣ የሚያስተምሩ እንኳን ሰዎች ጥርት ያለ መጽሐፍ ቅዱሳዊውን እውነት ሳይሆን አንዳንድ ጥሩ ጥሩ መልካም መልካሙን ነገር ተቀብለው ያስገቡበታል። ግን የእግዚአብሔር ቃል totally sufficient ነው፣ በቂ ነው፣ በራሱ ሙሉ ነው። ማህበራዊ ተቀባይነት ያለውን ነገር አድርገሽ መንፈሳዊ ተቀባይነት የሌለው ሊሆንብሽ ይችላል። ለዚህ መለኪያው ደግሞ ሰው ሳይሆን ወይ ብዛት ሳይሆን እውነት ነው። ሰው የሚለካው በእውነት ነው። እና እነዚህ ነገሮች ከተረዳና ካወቅን በጣም እግዚአብሔር የሚለውን ነገር ለመቀበልና ለመታዘዝ ያደርገናል። ታዲያ ይሄ ከሆነ ፍቺን በመጽሐፍ ቅዱስ ሲታይ ባልሽው በጣም ብዙ ነገሮች ማየት እንችላለን። ነገር ግን ያው በድፍኑ ፍቺ መጽሐፍ ቅዱስ ያው እንደማይቀበለው በሚልክያስ 2:14 መሰረት እግዚአብሔር የሚጠላው ነገር ነው፣ እግዚአብሔር የማይፈልገው ነገር ነው ማለት ነው። ለምንድን ነው ካልሽ አሁን ስለ ፍቺ ለማወቅ ጋብቻ ማወቅ ይጠይቃል። ጋብቻ በአንድ ወንድና በአንድ ሴት መካከል በእውነተኛ ፍቅር እንደገና በእግዚአብሔር ፈቃድ እስከ ሕይወት ዘመን ፍጻሜ በአንድነት ለመኖር የሚደረግ የቃል ኪዳን ግንኙነት ነው። የቃል ኪዳን ግንኙነት ልክ ፍቺ ሲባል ቃል ኪዳን መታወቅ አለበት፣ ፍቅር መታወቅ አለበት። Even የእግዚአብሔር ፈቃድ ስትይ እግዚአብሔር ለምንድን ነው የሚፈቅደው ስትይ በጋብቻ መካከል የጋብቻውን አጀንዳ የያዘው እግዚአብሔር ነው። Interest አለው። የሁለት ሰዎች መገናኘት ዓላማውን የማያስፈጽም ከሆነ ጋብቻውም effective አይሆንም ማለት ነው። ጋብቻ በሰው ለሰው ሳይሆን በእግዚአብሔር ለእግዚአብሔር ነው። ስለዚህ የእግዚአብሔር ፈቃድም በምንልበት ጊዜ የእሱን perspective ማግኘት ማለት ነው። እንደ ቃሉ እንደ አካሄዱ ብዙ ሰዎች ከተጋቡ በኋላ ፈቃዱ ባይሆን ነው እስኪሉ ድረስ የሚያደርሳቸው ነገሮች ቀድመው እግዚአብሔር ያለበት መንገድ ነው። የእግዚአብሔር ፈቃድ ማለት የእግዚአብሔር ምርጫና ትእዛዝ ማለት አይደለም። አይመርጥልንም፣ እኛው ነው የምንመርጠው። ፈቃዱን ደግሞ እንድናውቅ እግዚአብሔር ቅዱሱን መንፈስ ሰጥቶናል፣ ቃሉን ሰጥቶናል፣ አማካሪ ሰጥቶናል። በውስጣችን ያንን መንፈስ አስቀምጧል። ከዚህ የተነሳ የምናደርጋቸው ነገሮች እግዚአብሔር approve እንዳደረገው እናያለን ማለት ነው። ምክንያቱም ጋብቻ በሰማይ perspective በምድር የሚኖር ተቋም ነው። ያንን የሰማይ perspective ከምድር ፊልም ከህይወት ልምድ እንዳንቀላቅለው ጥርት ያለ የመንፈስን ነገር እንድናቅ ያደርጋል። አንደኛ እሱ ነው። ፍቺን በምትይበት ጊዜ ለማየት ይህም ማወቅ አለብን። የእግዚአብሔር አጀንዳ አለ ማለት ነው። እንደገና ስለ ቃል ኪዳን መታሰብ አለበት። አሁንም ፍቺን define ላድርግ ካልሽ፣ ልተርጉም ካልሽ የቃል ኪዳን ምንነት ካወቅሽ ፍቺ ጋር አትመጪም። ምክንያቱም ቃል ኪዳን ምን እንደሆነ ይታወቃል። ቃል ኪዳን ቃል ኪዳን በእግዚአብሔር ቃል እስከሆነ ጊዜ ድረስ የሚፈጸም እንጂ የሚቋረጥ አይሆንም ማለት ነው። እና በአጠቃላይ ይሄ ነው። ምናልባት አንድ ነገር ለማንሳት እግዚአብሔር ይጠላዋል ለምን ጠላው ከተባለ ጋብቻ illustration ነው። እግዚአብሔር ጋብቻ የሚፈጥርበት ጊዜ የክርስቶስና የቤተ ክርስቲያን ስዕላዊ መግለጫ ነው። ስለዚህ ሰዎች በሚፋቱም ጊዜ ደግሞ በሚያገቡም ጊዜ ያንን original ኡን ምስል አይወክሉም ማለት ነው። Perversion አለ ማለት ነው። የተገለበጠ ወይ የተጣመመ ወይ ልክ ያልሆነ መልክ ያሳያሉ ማለት ነው። እና በባልና ሚስት በኩል ክርስቶስና ቤተክርስቲያን የማሳየትም አጀንዳ ነው። እና ፍቺ በዚህ ልክ በሚሆንበት ጊዜ ከዋናው ማስተያ የራቀ ሊሆን ይችላል።
በማቴዎስ 19:6 ላይ ስለዚህ አንድ ስጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው አይለየው። እነርሱም እንኪያስ ሙሴ የፍችዋን ጽሕፈት ሰጥቷት እንዲፈታት ስለምን አዘዘ አሉት። እርሱም ሙሴ ስለ ልባችሁ ጥንካሬ ሚስቶቻችሁን ትፈቱ ዘንድ ፈቀደላችሁ፣ ከጥንት ግን እንዲህ አልነበረም። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን ፈቶ ሌላይቱን የሚያገባ ሁሉ ያመነዝራል፣ የተፈታችውንም የሚያገባ ያመነዝራል አላቸው። ቁጥር 10 ላይ ደቀ መዛሙርቱም የባልና የሚስት ስርዓት እንዲህ ከሆነ መጋባት አይጠቅምም አሉት። እዚህ ላይ ብዙ ጥያቄ ነው የሚነሳው ማለት ነው። በመጀመሪያ ስለ ልባችሁ ጥንካሬ ያለበትን ሀሳብ ምንድን ነው? የልብ ጥንካሬ? የሰው ልብ ጠንካራ ስለሆነ ሙሴ አዲስ ሕግ አመጣ ማለት ነው። ቀድሞ ግን ደግሞ እንዲህ አልነበረም የሚለውም ሀሳብ አለው እና ቀድሞ ምን ነበረ? እንደገና የሰው የልብ ጥንካሬ እንዴት ነው የፍቺን ጽሕፈት እስኪያጽፍ ድረስ የደረሰው? የሰው የልብ ጥንካሬ ምንድን ነው?
እንግዲህ ኢየሱስ ይህንን መልስ ሲሰጥ ብዙ ማስተያ አለው። ዝም ብሎ አይደለም። ዘዳግም 24ን ያውቃል፣ አንብቦን የመጣው ሙሴን ያውቃል፣ የዛን ጊዜ የነበረውም ትውልድ ምን እንደሆነ ያውቃል። አሁንም ያሉት ፈሪሳውያንም የሚያደርጉትን ነገር ያውቃል። ብዙ ማስተያም አለው። Even ብሉይ ኪዳን ሲዘጋ የሚልኪያስ መጽሐፍ ራሱ divorce ነው፣ ስለ ፍቺ ነው፣ መፋታትን እጠላለሁ የሚለው። ስለዚህ 400 ዓመት ሙሉ ፍቺ እዛ ሲገለባበጥ የመጣ ነገር ነው ማለት ነው። ማቴዎስ ላይ ገና ክርስቶስ ደግሞ እንደመጣ ፍቺ issue ከሆነ፣ ብሉይ ኪዳን ሲዘጋም ፍቺ issue ከነበረ፣ አዲስ ኪዳን ሲመጣም issue ከነበረ እነዛ ሁሉ ነገሮች ነበሩ ማለት ነው። በዛ ማስተያ ነው እና የሚጠይቁትም ለዛ ነው። የሚጠይቁትም ፈሪሳውያን ናቸው። የጠየቁት ስለምንድን ነው? ሲፈትኑት ነው የሚለው እና ልባቸውም ያውቃል። የልባቸው ይዘት ራሱ በጣም መፍታት የምፈለገ መሆኑ የምታውቂ በምን መሰለሽ? ሶስት ጥያቄ የጠየቁት አሁን ባነሳሽው ጥቅስ ላይ የመጀመሪያው የጠየቁት ጥያቄ ሰው በማናቸው ምክንያት መፍታት ተፈቅዶለታል? በማናቸው ምክንያት ማለት በማናቸው easy divorce ን የሚያበረታታ ሀሳብ ነው። በአሁን ዘመንም ይህን የሚያቀነቅኑ ሰዎች አሉ። በቀላል መልኩ ፍቺ እንዲደረግ ማለት ነውና ኢየሱስ ያላቸው ምንድን ነው? No ነው ያለው። መፋታት እንደሌለ ነገራቸው። ይሄ መልስ አይደል? ነገር ግን በልባቸው ሌላ ነገር እንዳሰቡ የምታውቂው እንኪያስ ታዲያ ሙሴ አዎ ጥቅስ ጠቅሰው አሁንም ልክ ሰይጣንም እኮ ይጠቅሳል። ጥቅስ ጠቅሰው እንኪያስ ታዲያ ሙሴ ለምን አዘዘ አሉ። ኢየሱስ መልስላቸው ሙሴ አላዘዘም። ሙሴ የሰጠው ትእዛዝ የለም። ሙሴ ያዘዘው ትእዛዝ ሁሉ እግዚአብሔር የሰጠው ትእዛዝ ነው የሰጠው። ሙሴ ተፋቱ ብሎ አላዘዘም። ከዛ አላቸው ስለ ልባችሁ ጥንካሬ ፈቀደላችሁ። አሁን አዘዘና ፈቀደላችሁ ይለያያል። አዘዘ ከሆነ ታዛዥ ነው ማለት ነው። ወረቀት ሲሰጥ ተፋቱ ተብሏል። ስትፋቱ ግን ወረቀት እንዳታስቀሩ እሺ የሚል አይነት ያደረገ ነገር የሚመስለው። ግን ስለ ልባችሁ ጥንካሬ ፈቀደላችሁ ማለት እግዚአብሔር ብዙ ቦታ አድርጓል እኮ። ስጋ ስጋ ሲሉት እኮ ስጋ ሰጣቸው የፈቃዳቸውን ይሞላና ለሆነ ነገር ያደርጋል። ልክ እዛም ቦታ ላይ ያደረገው ነገር ይሄ ነው። ስለ ልባችሁ ጥንካሬ ፈቀደላችሁ። አሁንም ፍቺ በጣም ፈልገዋል። ቅድም እንዳነበብሽው እንኪያስ እንዲህ ከሆነ የጋብቻ ስርዓት መጋባት አይጠቅምም አሉ። ምን ማለት ነው? ባጭሩ እኮ ፍቺ ከሌለ ለምን አገባለሁ ነው። ከዛ አሁንም ነገራቸው፣ እሱ ለተሰጣቸው ነው አላቸው። የእነሱን የልብ ጥንካሬ ያሳያል። የእነሱን የልብ ጥንካሬ ያሳያል። እንደገና በዝሙት ካልሆነ በቀር ያለው ብቸኛው closure በዚህ ጉዳይ ማቴዎስ ላይ ብቻ ነው። የትም ቦታ ዝሙትና ፍቺ አይገናኝም። በብሉይ ኪዳን እንኳን ቢሆን ዝሙት ተወግሮ ያስገድላል እንጂ አያፋታም። እንደዛ ከሆነ ዮሴፍ እኮ ከማርያም ጋር በነበረው ግንኙነት ሊተዋት በቃ አርግዛ አየ፣ ጸንሳ አየ፣ ሊተዋት አሰበ ብሎ ይናገራል። ሊተዋት ግን ያሰበው ለምንድን ነው? ሊገልጣት ስላልወደደ ነው። ለምን ሊገልጣት ያልወደደ? ቢገልጣትማ ተወግራ ተወግራ ተደብድባ ትሞት ነበር። ለምን? የጸነሰችው ዝሙት ፈጽማ ነው የሚል ነው። ግን እግዚአብሔር clear አደረገለት ለሱ። ግን የዮሴፍን innocent ንጽህናውን ያሳያል። አመንዝራለች ብሎ እንደነዛ አላጋለጣትም።
በዛን ጊዜ እግዚአብሔር ካልገለጠ ሰው አንዲት ሴት ጸንሳ ከመንፈስ ቅዱስ ነው እንዴት ይባላል? ዮሴፍ ሊገባው አይችልም እግዚአብሔር ካላስረዳው። ቢሆንም ግን ተወግራ መሞት ነው። ስለዚህ ብቸኛው ቦታ እዚህ ጋር ነው። ለአይሁድ ትርጉምም ስላለው ነው። እንደገና በዝሙት ካልሆነ በቀር ሲል በዛን ጊዜ ሁለት school of thought ነበሩ፣ ትምህርት ቤቶች ነበሩ። እነዛ ትምህርት ቤቶች አንደኛው በማንኛውም ምክንያት መፍታት ይቻላል የሚል ነው። እነዚህ ሰዎች የጠየቁት እሱን ጥያቄ ነው። ሰው በማንኛውም ምክንያት እንደዚህ የሚያስተምሩ ሰዎች ነበሩ። ለምሳሌ ቤት ማጽዳት ካልቻለች ፍታት፣ ምግብ ማብሰል ካልቻለች ፍታት የሚል ማለት ነው። ሁለተኞቹ ደግሞ no፣ ዝሙት ብቻ ካለ የሚሉ ትምህርቶች ነው። ምናልባት እዚህ ጋር ኢየሱስ የትኛው school of thought እንትን ነህ የሚል አይነት approach እንጂ ሉቃስ ላይ የለም፣ ማርቆስ ላይ የለም፣ ዮሐንስ ላይ የለም። እንደገና ደግሞ ከዛም በኋላ ያሉት ሀሳቦች ላይ ብትመለከቺ በዚህ ጉዳይ አታገኝም። እንዳይፋቱ ነው የሚናገረው። ጳውሎስም ቆሮንቶስ ላይ ብትመለከቺ አትፋቱ ነው የሚለው። ኢየሱስም ሉቃስ ላይ አትፋቱ ነው የሚለው።
ፍቺ መፈለጋቸው ነው የልብ ጥንካሬ ያስባለው።
አዎ፣ የልብ ጥንካሬ እኮ አለመታዘዝ ነው። ሌላ ምንም ነገር የለውም። ለምሳሌ እኔ ብዙ ጊዜ እጠይቃለሁ፣ በኋላም ከአንቺ ጋር የምጠይቀኝ ይመስለኛል እናነሳለን። የፍቺ ምክንያት የሚለው ምክንያት ተብሎ የሚቀርቡ ምክንያቶች አሉ። እነሱን ማንሳት ይቻላል። ነገር ግን ሰው የሚፋታው በአንድ ምክንያት ነው። ያም ምክንያት መፋታት ስለፈለገ ነው እንጂ ዝሙት even ዝሙት የሚያፋታ ሕግ ነው ተብሎ በማቴዎስ ላይ አልተጻፈም። ሕግ አይደለም። በእውነተኛ ፍቅር ከተጋቡ፣ አሁን ቅድም አንቺ አንስተሸዋል። አንዳንዱ ፍቅር ብሎ የሚጋባው eros love ን ነው። በቃ attractive የሆነች ሴት አግኝቶ ቁንጅናዋን ያገባል። ከዛ eros ደግሞ በጣም selfish ነው። አንድ ነገር ለማግኘት ነው። ፍቅር ነው፣ ፍቅር ነው ግን ለማግኘት ነው። ካገኘ በኋላ ይኖራል። ባያገኝ ግን አይቀጥልም። ለጋብቻ አጋፔ የሚባለው ፍቅር ነው። የወደዳቸውን እስከ መጨረሻ ወደዳቸው ነው የሚለው። ሰው ከእግዚአብሔር ጋር እንኳን ቢጣላ እግዚአብሔር ሰውን መውደዱን አላቋረጠም። ያ agape love ነው። እኛም ልክ ጌታን ስንቀበል በዛ ፍቅር ስለተወደድን ያንን ፍቅር የመግለጽ አቅም አለን፣ potential ኡ አለን። ዳግም ከመወለድ ጋር የተቀበልነው። ስለዚህ በጋብቻ መካከል ችግር ሲኖር ይቅር እያልን፣ ጉድለት ሲኖር እየሞላን እግዚአብሔር ከእኛ ጋር የሚኖርበት አኗኗር በዛ የፍቅር ይዘት ነው። ለዚህ ነው በፍቅር አይኖርም የተባለው። እና እንደዚህ አይነት ነገር እንኳን happen ቢያደርግ ሰው ይቅርታና ምሕረትን ሰጥቶ መሄድ ይችላል። እኔ በቢሮዬ ከ20 ምናምን ዓመት በላይ የማማከር አገልግሎት ሰርቻለሁ። በዚሁ ጉዳይ በዝሙት ምክንያት የተፋቱም አሉ፣ ምህረት አድርገው የቀጠሉም አሉ። እውነቴን ነው የምነግርሽ። ምህረት አድርገው የቀጠሉቱ አንዲት እህት እንዲያውም መታ በጣም ተጎድታ አዝና ነበረ። ከተወሰነ ጊዜ በኋላ መጣችና ምናልባት አመት 2 ዓመት ሊሆን ይችላል። ተመልሳ መጣችና ይመስገን እኔ አንድ ነገር ልንገርህ፣ ባሌ እንኳን ዝሙት ፈጸመ ነው ምለው ዛሬ። እንዴት አልሽ ስላት ከዛን ጊዜ በኋላ በቃ እንደዚህ ነው የዞረው እና ኖሬው የማላቀውን ጋብቻ እየኖርኩኝ ነው። እሱም ወደ እግዚአብሔር ተመልሶ ቤቱም እሷ ራሷ እንኳን አረገ ምን ማለት ነው እንግዲህ ኖሬ የማላቀውን የጋብቻ ህይወት እየኖርኩኝ ነው። ሌላው ደግሞ ምክንያት ይኖረዋል ለመፋታቱ፣ ግን ፍቺ የሚያመጣው መዘዝ ግን አይተርፍም። ፍቺ ውሳኔ ነው፣ selfish decision ነው። አንድ ሰው ማሰቡ ሳይሆን ኃጢአት የሚሆነው መወሰኑ ነው። ከወሰነ በኋላ ከውሳኔው ጀርባ ያለው ውጤትም ይሁን መዘዝ መራጭ አይደለም። እሳትን እጨብጣለሁ እንዲያቃጥለኝ አልፈልግም አይባልም። እንዲያቃጥለኝ ካልፈለግኩኝ እጨብጣለሁ አልነካም፣ እሱ ግን እንደ እሳት ነው። ፍቺም ልክ እንደዛ ነው እና ውሳኔ ነው ማለት ነው። እና የልብ ጥንካሬ ማለት በዛ ሁሉ ሁኔታ ውስጥ እግዚአብሔርን የሚፈልጉበት እግዚአብሔር የሚታዘዝበት ነገር ቢኖር በጣም ጥሩ ነው። በብሉይ ኪዳን እንግዲህ አሁን ያቸው ኢየሱስ እንኳን ሲጠይቁት ሶስቱም ጥያቄ ላይ ልብ ጥንካሬ አለ። ለምን ተፋቱ እንዲላቸው ነው። የትኛውን መልስ አላጠገባቸውም። ለምን? የሚፈልጉትን ነገር ስላላለላቸው ነው።
ያለ ዝሙት ምክንያት ሚስቱን ፈቶ ሌላይቷን የሚያገባ ሁሉ ያመነዝራል፣ የተፈታችውንም የሚያገባ ያመነዝራል ይላል። ስለዚህ ይሄ ዝሙት ተፈቅዶለታል ለፍቺ። ያለ ዝሙት ምክንያት ከሆነ ለሌላው ምክንያት በታሪክ አይቻልም። ዝሙት ግን በመካከል ከተፈጸመ ተፋቱ። ስለዚህ ይሄ ሕግ ስለወጣ ማለት ዝሙት ያደረገ ይችኛዋን ፈቶ ሌላውን ማግባት ይችላል?
እሺ፣ አይችልም ነው ባጭሩ የማነሳልሽ። ዘዳግም 24 ላይ የፍቺን process ሲያሳይ በመጀመሪያ ደረጃ ንጽህና ከሌላት እንዲፈታ እድል ይሰጥ ይሆናል። ግን መፈታቷ ራሱ እንደገና legal የሆነ የፍቺ እንትን መስጠት አለበት። ወረቀት መስጠት፣ ያ ወረቀት ለእሷ አይደለም፣ እሷን protect የሚያደርግ ነው። ያንን ነገር መያዟ እንደገና ደግሞ even የ remarriage issue ም እዛ ጋር አለው።
ተፈትቻለሁ።
አዎ፣ ለቀጣዩም ነገር የሚያሳይ ነገር ነው። ምናልባት ከሌላ ሰው እንደዛ ሆኖ ቢታረቅም ይችላል ነው። በአዲስ ኪዳንም ማግባት ከፈለገ ያው ይመለስ ነው የሚለው። ግን ሌላ ሰው ጋር ሆና እንደገና ብትመጣ ግን እንደገና አግባት ክልክል ነው ነው ብሎ፣ ምክንያቱም ከሌላ ሰው ጋር መገናኘቷ ነው። የአንድ የሆነ ሰው መልሶ የሌላ ሰው አይሆንም እንደማለት ነው። ቅድም ያነሳሁት ጋብቻ የክርስቶስና የቤተ ክርስቲያን illustration ከሆነ እኔ በተግባር የማረገው ፈትቼ የምቀይረው ክርስቶስ ቤተ ክርስቲያንን ፈቶ ያውቃል ወይ፣ ትቶ ሌላ አማራጭ ወስዷል ወይ የሚለውን ነገር ያሳያል። ስለዚህ ሶስት ነገሮች ናቸው ያሉት። አንደኛ በጋብቻ መካከል የሚፋቱ ሰዎች በዝሙት ምክንያት ልክ ነው ብለው ይፋታሉ። ሁለተኞቹ ደግሞ አንዳንዱ ተፋቶ ላያገባ ይችላል። አንዳንዱም ተፋቶ ሊያገባ ይችላል። እነዚህ ነገሮች ስትመለከቻቸው መፍታቱም ደግሞ ማግባቱም ልክ አይደለም። ክርስቲያናዊና መጽሐፍ ቅዱሳዊ ጋብቻ በእግዚአብሔር ዘንድ የተደረገ ጋብቻ እስከ ሕይወት ዘመን ፍጻሜ መቀጠል ነው ያለበት፣ መለየት የለበትም። ፍቺን የሚያነሳሳው አካል በምንም መልኩ ይሁን መጽሐፍ ቅዱሳዊ ደግሞ እንደገና አይደለም። በዝሙት ምክንያት ፈታሁኝም ብሎ ሌላ ሰው የሚያገባ ሰው ደግሞ እሱም ራሱ ያመነዝራል ነው የሚለው መጽሐፍ ቅዱስ ይህን ነገር ነው የሚናገረው። አሁን በዝሙት ምክንያት ሰው ከተገኘ ይፋታ የሚለው እሺ፣ ይሄ እንደ ሕግ እንኳን ቢወሰድ ተመልሶ ያግባ ግን አይልሽም። ለዚህ ሮሜ 7ን ማንበብ ትችያለሽ። 2ና 3ን ብትመለከቺ በሕይወት እስካለ ድረስ የተፈታው ሰው በምንም መልኩ ይሁን በዝሙትም ይሁን በምንም ያ የተፈታው ሰው በሕይወት እስካለ ጊዜ ድረስ መጽሐፍ ቅዱስ እንዳይጋቡ ነው የሚነግረው። ሮሜ 7 ማየት ትችያለሽ። ሉቃስ 16ን መመልከት ትችያለሽ። አንደኛ ቆሮንቶስ 11ን መመልከት ትችያለሽ። በዝርዝር ባለው ሀሳብ በተለይ ፍቺና ድጋሚ ጋብቻ መጽሐፍ ቅዱስ ውስጥ የትም ቦታ አታገኙም። በትውልዳችንም ሰዎች ደግሞ የሚያገቡት ነብይ አለኝ፣ ጌታ ተናገረኝ ምናምን ብለው ነው። አዎ፣ በራሳቸው ፈቃድ ነው። ስለዚህ እንደ እግዚአብሔር ቃል ምንም ዝሙትም ይሁን ምንም እኔ አይፋታም ነው የምልሽ። እኔ ለምሳሌ በዝሙት ሰዎች ወደ ቢሮ ቢመጡ እንዲህ ተፈጥሯል ቢሉ ፍቺን ህጋዊ ለማድረግ ሂዱ ላላቸው እችላለሁ፣ ፈቃድ እነሱ ቢሆንም፣ ነገር ግን አሳያቸዋለሁ። ያ ሰው የሚመለስ ከሆነ፣ ይሄኛው ይቅር የሚል ከሆነ ነገሮች መስተካከል ይችላሉ። እኔ ግን የዚህን ያህል even ዝሙት issue የሆነበት ምክንያት ለእኔ ትልቅ ጥያቄ ነው። ቅድመ ጋብቻ ላይ የሚነሳው ዝሙት ነው። በጋብቻ መካከል ዝሙት ነው፣ መፋታት ነው። ለምን እንደዚህ ርዕስ ሆነ ስል እኔ original ኡ የእግዚአብሔርን picture ሰው አያውቀውም ማለት ነው። እሱን ለመትጋት ከመሄድ ይልቅ ችግር እያሳደዱ መደብደብ ነው ሀሳቡ ማለት ነው። እና ከዛም ከፍ ያለ የህይወት ስርዓት አለ። ከዛም ከፍ ያለ፣ ምክንያቱም ጋብቻ መንፈሳዊ ነው፣ ፍቺ መንፈሳዊ ነው። ፍቺ መንፈሳዊ ነው የምለው ለምሳሌ ቃል ኪዳን መንፈሳዊ አይደል?
አዎ።
አይደል? ቃል ኪዳን ምንድን ነው? ቃል ኪዳን ማለት በሕይወት ዘመኔ አንድ ከአንቺ ጋር አንድ ሆናለሁ ብሎ በእግዚአብሔር ፊት የሚገባው ኪዳን ነው። ያኔ በእግዚአብሔር ዘንድ እውቅና ያገኛል። ሚልኪያስ 2 ላይ እኮ ሲናገር በቃል ኪዳንሽ ቀን የምስክር ነበርኩ ነው የሚለው። በእግዚአብሔር ፊት የሚደረግ ነገር ነው። ልክ እንደምን መሰለሽ እንደ ደህንነት ነው ቃል ኪዳን ብዬ አስባለሁ እኔ። እሱ ምንድን ነው? ሮሜ ላይ እንደሚለው ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ይልና ኢየሱስ ክርስቶስ እንደሞተ በልብህ ብታምን ከሙታን እንደተነሳ በአፍህ ብትመሰክር ትድናለህ። አንድ ሰው ይህንን process ባደረገ ጊዜ ከልቡ በመንፈሳዊ ዓለም ይወለዳል ማለት ነው። መንፈሳዊውን ይጀምራል ማለት ነው። ልክ እንደዚሁ ባልና ሚስትም አንደኛው ከሌላኛው ጋር አብሮ ለመኖር ካመነ ከዛ በእግዚአብሔር ፊት፣ እግዚአብሔር በወከለው እረኛ ፊት፣ በቅዱሳን ፊት እንደገና ያንን እምነቱን ከተናገረ በመንፈሳዊ ዓለም ያ ኪዳን ታስሯል ማለት ነው። አንድ ሰው መፋታትም ሲያስብ ያንን ኪዳን ነው በሕግ የሚደረግ የፍርድ ቤት ስራ ሳይሆን በመንፈስ የሚደረግ መተላለፍ ነው። መተላለፍ ነው። ለምን እኔ ቃል ኪዳን ለሚስቴ የገባሁት አይዞሽ አልፈታሽም ብዬ አይደለም፣ እንደማልተዋት በእግዚአብሔር ፊት የተናገርኩት እና ለኪዳን ያለኝ ዋጋ ትልቅ መሆን አለበት። እግዚአብሔር ቃል ኪዳን ይገባል፣ እንደገና ይጠብቃል፣ አፍርሶ አያውቅም። ሰውም አለመግባት ይችላል፣ ከገባ ግን ማፍረስ አይችልም። የእግዚአብሔር መንግስት ስርዓት ይሄ ነው። የእግዚአብሔር መንግስት አካሄድም ይሄ ነው እና በዚህ ቃል ኪዳን ሰው የሚኖር ከሆነ ጋብቻን አያፈርስም ማለት ነው። ፍቺው እንዳያስብ የሚያደርገው ይሄ ነው። ስለዚህ ወደ ዝሙትም ስትመጪ እንደ ወደ ፍቺ ስታስቢ እኔ እግዚአብሔርን ብናስብ በጣም ጥሩ ነው። ሰው እግዚአብሔርን ፈቷል አይደል? አይደል? እግዚአብሔር መፋታትን እጠላለሁ ያለበት ዋነኛ ምክንያት ተፈቶ ስለሚያውቅ ነው። የፍቺን ህመም
እግዚአብሔር ራሱ
አዳምና ሔዋንን አምኗቸው በኤደን ገነት አስቀምጧቸው፣ እነሱ ግን ከሰይጣን ጋር ተመካክረው ፈቱት። ፍቺን ያደረገው ሰይጣን አይደለም፣ እራሳቸው ናቸው፣ እነሱ ናቸው። ከዚህ የተነሳ ብዙ ዋጋ አስከፍሎታል። ከተፋታ በኋላ ሰው እግዚአብሔር እንዴት ነው የሆነው? ምንድን ነው የሆነው? እግዚአብሔር አይደለም ሰውን የፈታው፣ ሰው ነው እግዚአብሔርን የፈታው። አሁንም ፍቺን ስናስብ ክርስቶስን ወክለን እግዚአብሔርን ወክለን እንኖር ካልን ሚስቴ ልትፈታኝ እንኳን ብታስብ የእኔ ምላሽ እግዚአብሔር ለሰው ልጅ የመለሰውን አይነት ነው። ለፈታው ሰው የመለሰውን አይነት መልስ ነው። ሁሌ ፈቶታል። በሰው እግዚአብሔር give up አድርጎ አያውቅም ወደ ራሱ ለመመለስ። ዛሬ ለምን ወደ ራስ መመለስ አይደረግም? አልኩሽ። አሁንም ዝሙትም ሰዎች ከብስለትም ከመንፈሳዊ ነገርም ማነሳቸው፣ በጌታ የበሰለ ሰው ወደዛም ላይመጣ ይችላል። ከተፈጠረም ደግሞ እኔ መቼም ተደጋጋሚ የሆነ እንደ habit የሆነበት ጉዳይ ከሆነ ምናልባት በቃኝ ካሁን በኋላ ምህረትም ማድረግበት የሚለወጥበት ነገር የለም ካለ ፈቃዱን ማድረግ ይችላል። በእርግጥ ግን ለዚህ ከሆነ እግዚአብሔር አንዱ አይኑ እንዳየ አይፈርድም፣ ጆሮ እንደሰማ አይበይንም ይላል። ዛሬ እውነት ዝሙት ተፈጥሮ ነው church ሰዎች የሚፋቱት አይደለም። እኔ በ text የተፋቱ አውቃለሁ። Text ኡን ዝሙት ተብሎ ዛሬ አምሮብሻል የሚል text ወይ የሆነ ቀን ኮንጋ ተላልኮ ይሄው text ተብሎ እንደ ዝሙት ተቆጥሮ አሁን issue ዝሙት አይደለም ማለት ነው። ሰው የሚፋታው የፍቺ ፍላጎት ስላለው ብቻ ነው። ለመፋታት ስለወሰነ ብቻ ነው። እኔ ቢያንስ ትንሽ እድል ብንሰጣጥ ብዬ አስባለሁ። እንዲያው የጋብቻውን እድሜ ማራዘም ከፍቺ መመለስ ይሆናል። ምናልባት ያንንም ሰው መመለስ ሊሆን ይችላል፣ በበደልና በኃጢአት የተገናኘውን። እግዚአብሔርም ሰውን የመለሰው ያንን ሁሉ ዋጋ ከፍሎ አንድያ ልጁን ሰጥቶ ስለሆነ ሰው ስለፈታው ትቶት አልሄደም፣ ተከትሎ ነው የሄደው።
በዚህ ውስጥ ያነሳኸው ሰው እንግዲህ ወይ ሚስት ወይ ባል ዝሙት እንኳን ቢያደርግ በምህረት የሚታለፍ በደል ወይም ደግሞ ኃጢአት ነው ማለት ነው። ምህረት አድርገን የምንቀጥለው ጉዳይ ነው ማለት ነው።
ምን ልሽ መሰለሽ፣ መቼም ይሄ ነገር ሲፈጠር innocent ለሆነ ለተበዳዩ ሰው ከባድ የልብ ስብራት ነው፣ ከባድ ሐዘን ነው። በተለይ ታማኝ እውነተኛ ሆኖ በሚያምነው ሰው፣ ሕይወቱን በሰጠው ሰው ይሄ ነገር መፈጠሩ በጣም ጉዳት ነው። እኔ እኮ ለምሳሌ ዝሙት ካልሽ ዝሙት ልብስ አውልቆ መተኛት ብቻ ነው። እዛው እኮ ማቴዎስ ላይ እኮ አለ 5 ላይ ወደ ሴት ያየ የተመኘም ይላል። ስለዚህ የተመኘ ሁሉ ቤቱን ሊያፈርስ ነው ማለት ነው። ግን በደልስ ቢኖር ይቅርታ ሰውን ሰው አያደርገውም፣ ምህረት ሰውን አይመልስም። እድል ቢገኝበት ጥሩ ነው። ተበደልኩ ለማለት እግዚአብሔር ጋር እንኳን ብትሄጂ ይቅር በል ነው የሚልሽ። ስንት ጊዜ እንኳን ብትይ ደጋግመሽ ነው የሚልሽ። እና immediately ይህንን ነገር እንዳዩ የሚፋቱ ሰዎች አስቀድመው የመፋታት ፍላጎት ስላላቸው ነው።